በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እንዲሁ የተባረካችሁ ወራሽ ቤተሰብ አድርጎ እግዚአብሔር የተቀበላችሁ በክርስቶስ ደም መፍሰስ ምክንያት የሰማያዊ ጥሪ ተካፋዮች የሆናችሁ ሁላችሁም እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ጣፋጭ ስሙን እንድንጠራ ክብሩን እንድንናገር የፈቀደልን ስሙ ብሩክ ምስጉን ይሁን። የአጋፔን channel subscribe በማድረግ ቤተሰብ ሁኑ። ገሪዛን የሚባል ደግሞ ሌላ ቻናል አለ። በተለያዩ ጉዳዮች ላይ የምንነጋገርበት የምንማማርበት፣ እሱንም link ኡን አስቀምጥላችኋለሁ። አገልግሎታችንን ሁሉ እግዚአብሔር ይባርካል። ድሆችን የምትረዱ እግዚአብሔር እናንተን ይርዳ፣ ከክፉ ሁሉ ይጠብቃችሁ። በጸሎት አስቡን ያላችሁትን እግዚአብሔር ያስባችሁ። አልጋ ላይ ያላችሁትን ያስነሳ፣ የተጨነቃችሁትን ያሳርፍ፣ የሰጋችሁበት ሁሉ ክፉ በክፉ አይሆን አይመለስላችሁ፣ ቸርነቱን ያብዛላችሁ። የእግዚአብሔር ቃል የምንካፈለው በዳዊት መዝሙር 55 56 ላይ አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል፣ የሚዋጉኝ በዝተዋልና፣ ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ፣ እኔ ግን ፈራሁ፣ በአንተም ታመንኩ። በእግዚአብሔር ቃሉን አመሰግናለሁ። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? ይህን ቃል እንደ ቀልድ ስንጸልየውም ስናነበውም ነው ይኖር ነው። የእግዚአብሔርን ቃል በመንፈስ ዓይኖቻችን ስንመለከተው የመንፈስ ኃይልና ባትሪው አዲስ ባትሪ የተሞላ ባትሪ አንድ ነው፣ መብራት አለው። የሰው ልጅ ዓይን በመንፈስ ሲመለከት የእግዚአብሔር ቃል ተራ ቃል ሳይሆን ጥልቅ ምስጢር ሕይወትን የሚያገኝ እኛ የተቀመጥንበትን ያለንበትን ሁኔታ በደንብ የሚያስቃኘን ሆኖ እናየዋለን። እና አብዛኛው የሞቱ የሚመስሉ ቃላቶች ሕያው የሚሆኑት በመንፈስ ዓይን ስንመለከታቸው ብቻ ነው። ሰባኪውንም ስናዳምጠው በመንፈስ ጆሮ ስንሰማው የሚመጣልን መልእክት የሕይወታችንን መዝገብ የሚያስተካክል ይሆናል። በስጋ ከመስማትና በስጋ ከማንበብ እግዚአብሔር ይጠብቃችሁ ቤተሰቦች። ይህንን የመዝሙር ክፍል ብዙ ጊዜ ስንጸልየው ነው ይኖር ነው። እስቲ ዛሬ እግዚአብሔር በመንፈሱ በኩል በዚህ ውስጥ የሚናገርን እንመልከት። ዳዊት በጌት በፍልስጤማውያን በተከበበ ጊዜ የተናገረውን ጸሎት እንወስድ። አቤቱ ሰው ረግጦኛል ማረኝ። ዳዊት ምሕረት የጠየቀው ከሰው ጫማ ስር ሆኖ ነው። ከሰው ጫማ ስር መሆን መዋረድና መውደቅን ነው የሚያሳየው። ሰዎች እንደሚሉት ከሞቱት በላይ ከቆሙት በታች መሆን ነው። ጫማ ስር መውደቅ ሁለት ትርጉም አለው። አንድም በትህትና እንደ መጥምቁ ዮሐንስ በትህትና ጫማን ለመፍታት ዝቅ ማለትን ሲያሳይ፣ ይሄኛው ቦታ ግን ለመዋረድ ጫማ ስር መውደቅ ነው። ይሄ መጣልን፣ መዋረድን፣ በሰዎች እጅ መውደቅን የሚያሳይ ነው። እንደዚህ አይነት ሁኔታ ገጥሞን ያውቅ ይሆናል። ሁላችንም በተለያየ ጊዜ በተለያየ ዘመን ከሰው ጫማ ስር እየወደቅን የምንኖር፣ ሳንፈልግ ፍላጎታቸውን እየፈጸምን፣ የሚያስቡትን እየሰራን፣ የእነሱን ኑሮ እያኗኗርን የምንኖር ሰዎች አለን። በስልጣናቸውም ረግጠው የያዙን ሰዎች አለን። በብዙ ጭንቅ ውስጥ የምንኖር፣ አገልጋዮችም ጭምር የምንፈራው ከዲያብሎስ ውጊያ ይልቅ የባለስልጣኖቻችንን ቁጣ ሆኖ የምንኖር አገልጋዮች አለን። ከእግዚአብሔር እኩል የምናገለግላቸው ሰዎች የሚመሩን አገልጋዮች አለን። በተለያየ ቦታ አረብ ሀገር የምትሰሩም እንደዚሁ ረግጠው ጨቁነው ደሞዛችሁን ቀምተው እያስተቃዩአችሁ የምትኖሩ አላችሁ። አሁን ዳዊት በእንደዚህ አይነት ሁኔታ ውስጥ እንደነበረ ነው የሚነግረን። ይሄ ሰው በአንድ ወቅት ንጉሥ የነበረ 1000 ዓመት ንጉሥ የተባለ ነው። ወደ ንግስና ከመምጣቱ በፊት ግን የደረሰበትን መከራ ተመልከቱ። ሁሌ መከራ አይሆንም በሕይወት፣ ንግስናም ይኖራል። በሰረገላ መቀመጥም 1000 ዓመት ንገስ መባልም ይመጣል። ሕይወትን ሁሌ መከራ ነው ብላችሁ አታስቧት። ሁሌም ደግሞ ንግስና የለም። ሳይጎዱ ሳይመከሩ ሳይወድቁ ሳይነሱ ማደግ የለም። ይቀጥላል ዳዊት፣ ሁልጊዜም በሰልፍ አስጨንቀውኛል። ሰልፍ ትግል ነው። ሰልፍ ጦርነት ነው። ሰልፍ ሲባል ልክ ስኳር ስንገዛ ወይም ሌላ የባስ ትኬት ስንቆርጥ እንደምንሰለፈው አይነት ሰልፍ ሳይሆን ጦርነት ማለት ነው። ሁልጊዜ በምን አቅጣጫ እንደሚመጡብኝ ሳላውቅ ጦርነት ይከፍቱብኛል። ከአንዱ አረፍኩ ስል በአንዱ በኩል ይመጣሉ። ደሞዜ አልበቃኝም ብዬ ከደሞዜ ማነስ ጋር ስታገል ቤተሰቦቼ ደግሞ ችግር ይዘው ይመጣሉ። የቤተሰቦቼን ደግሞ ችግር ስፈታ ማዳሜ ታስቸግረኛለች፣ ወይም የቀጠረኝ company ከስራ ይቀንሰኛል። እሱን ደግሞ ስታገል ፍቅረኛ ትቶኝ ይሄዳል። ይሄ ማለት ነው ሰልፍ ማለት። በሕይወታችን ውስጥ አንዱ ነገር ሲስተካከል ደግሞ አንዱ ደግሞ አንዱ የተተካካ ሁልጊዜ ወታደር አድርጎ የሚያኖረን የኑሮ አይነት አለ። መቼም እኛ ኢትዮጵያውያን ከብዙ ነገር አንጻር ሰልፍ ያለብን፣ ድህነት በራሱ አንድ ሰልፍ ነው። ሃይማኖት አለን፣ እግዚአብሔርን ለማመን ስለምንታትር አጋንንታዊ ውጊያ ያለብን፣ ኋላ ቀርነት፣ የእውቀት ማነስ በራሱ እንደ አጋንንት ይዋጋናል። ከተለያየ አቅጣጫ በሰልፍ ነው የምንኖረው። የእውቀት ማነስ ኑሯችንን፣ ትዳራችንን ይበጠብጣል፣ ቤተ እምነታችንን ይበጠብጣል። በብዙ ነገር ብቻ ዳዊት እንደተናገረ ሁልጊዜ ሰው በሰልፍ ያስጨንቀናል። ስለዚህ በሰልፍ ያደጉ ወይም ሰልፍ የተማሩ ነን። መቼም ይሄም ጀግና ያደርጋል። ምክንያቱም ጀግና በጦር ሜዳ ይወለዳል። ዝም ብሎ ያልተፈተነ በሕይወቱ ምንም ያልነካው ሰው እና የተፈተነ በመንገዱ እኩል አይደለም። ስለዚህ የዳዊት መንገድ በሰልፍ ነው። ዳዊት በጦርነት ውስጥ ነው የኖረው። የሚዋጉኝ በዝተዋል ይላል። በተለያየ መንገድ በሽታ ይዋጋል፣ ቤተሰብ ይዋጋል፣ ትዳር ይዋጋል፣ ወይም አንዳንድ ጊዜ የኑሮ መጉደል አለመብቃት ይዋጋል፣ ስንፍና ይዋጋል፣ መጥፎ ልማዶች ይዋጋሉ፣ አጋንንት ይዋጋናል። የተለያየ አይነት ውጊያ በዙሪያችን ይኖራል። ግን እሱም ቢሆን እንደ ኤሊ ልብስ ጠንካራ ቆዳ እንዲኖረን ነው የሚያደርገን። መቼም እግዚአብሔርን አምነው በሰልፍ ቢማረሩም ሰዎች ቢደክሙም ግን ጠንካሮች እንጂ የሚሆኑት አይሞቱም። እግዚአብሔር ልጆቹን በሰልፍ አስተምሮ አሳድጎ ለትልቅ ክብር ያበቃቸዋል። የድሮ የሮም ነገስታት ልጆቻቸውን ጦር መወርወርና ቀስት፣ ሻምላ፣ ይሄ ሰይፍ በሰይፍ መወዳደርን ያስተምሯቸው ነበር። የፈረስ ግልቢያ ሊማሩ ነበር። እየወደቁ እየተነሱ እየተቆረጡ እየተወጉ ነው የሚማሩት። ግን በኋላ ኃይለኛ ተዋጊዎች ምናልባትም ሀገርን አዝምተው ትልቅ ሀገር አቀፍ ጦርነትን መምራት የሚችሉ ጀግኖች ወደ መሆን ደርሳሉ። እግዚአብሔርን በዚህ መንገድ ነው ሰዎችን የሚሰራውና ይህን የህይወት መንገድ የምትከተሉ በእንደዚህ አይነት ሁኔታ ውስጥ የምትኖሩ ሰዎች ብቻችሁን በችግር ውስጥ እንዳላችሁ አድርጋችሁ አትቁጠሩ። እንደዚህ አይነት የህይወት ሰልፍ ሁላችንም የምንኖርበት ያለፍንበትም ልናልፍበትም የምንችለው ነው። ስለዚህ ብቻዬን እኔ እንደዚህ አይነት መከራ እቀበላለሁ፣ እግዚአብሔር ለእኔ ብቻ የተለየ አድርጎ ሰጥቶኛል ብለን እንደ የዋህና እንደ ሞኝ ሰው ማሰብ የለብንም። እንኳን እኛ ቅዱስ የተባለው እግዚአብሔር እንደ ልቤ ያለውን ዳዊት እንኳን በዚህ መንገድ እንዳለፈ ተመልከቱ። ቀኑን ሁልጊዜ ቀኑን ሁሉ ጠላቶች የረገጡኝ፣ ጠላቶች ሁልጊዜ አሸንፈው በርትተውበታል። አሁን መርገጥ ማለት ድል ማድረግ ማለት ነው። ጠላቶች አሸንፈውታል። እና አንዳንዴ የምንሸነፍበት ጊዜ፣ ትጥቅ የምንፈታበት ጊዜ፣ በእውነትም አቅም የምናጣበት ጊዜ አለ። ሁሌ ጀግኖች ሆነን፣ ሁሌ አሸናፊ፣ ሁሌ ብርቱዎች ሆነን አንገኝም። ይህ መቼም እጅግ የሚያስገርም ነገር ነው ቤተሰቦቼ። አንድ ቀን ተሸንፈን እንቅልፍ የምናጣ ሰዎች አለ። አንድ ቀን ተሸንፈን፣ አንድ ቀን ወይ ሰው አንድ ነገር ተናግሮን፣ ወይ ክብራችንን የሚያዋርድ ነገር አድርጎ፣ ወይም ደግሞ ያለንን ነገር ቀምቶን፣ ወይም ሰርቆን፣ ወይም ክዶን፣ ብቻ አንድ ነገር አድርጎን እንቅልፍ ስናጣ የምናድር ሰዎች አለን። ቀኑን ሙሉ ግን ዳዊት እየተረገጠ ነው ትሕትናን የተማረው። የእግዚአብሔር ክንድና ረድኤት እንደሚያኖር የተማረው፣ ክብር ከሰማይ እንደሆነ የተማረው፣ የራሱ ክብር ጠባቂ የሆነው እንቅልፍ እያጣ እየተበሳጨ እከሌ እንዲህ አለኝ እከሌ ሰደበኝ እያለ ሲያጣ፣ ዳዊት ግን ቀኑን ሙሉ ተረግጦ ራሱን እየካደ እግዚአብሔር ያስተምረው ነበር። ከሰማይ ክብር መጣለት፣ ሹመትና ቅባት፣ ንጉሥ መሆን፣ ሺህ ዓመት ንገስ መባል። ሲሰራን መሰራት አለብን። ጥፍራችንን ሲቆርጠው፣ ሸለፈታችንን ሲገዝረው በብዙ አይነት የመረገጥ የመሸነፍ የመዋረድ መንገድ ቶሎ መማር አለብን። ለምን እያልን መከራከር አይገባንም። ከባልጭቱ ጋር መታገል የለብን። አንዳንድ ጊዜ ተራ ሰዎች መሆናችንን እንድናስታውስ ሰዎች ተራ አድርገው ያዋርዱናል። ይህን እወቁ። በተለይ ወንዶች ወንድሞች በደንብ አዳምጡ። ወንድ ልጅ ራሱን ማዋረድ ካልቻለ ለሚስቱ መልካም ባል መሆን አይችልም። ለልጆቹም እንደዚሁ፣ ለጓደኞቹ፣ ምናልባትም ደግሞ ለስራ ኃላፊዎቹ። ጉረኞች ሆነንም ፍጹም ሰዎች መስለንም ለመኖር እንሞክራለን። ግን አይደለም። እግዚአብሔር እኛ ውስጥ የተደበቀውን ያን አሮጌ ሰው በተለያየ መውጊያ እየወጋ ነው የሚያስተነፍሰው። ስለዚህ እኛ ለክብራችን ስለምንሞት ክብራችን ሲነካ ቀን የማናፈርሰው ግንብ የለም። ግን አንዳንድ ጊዜ እኛው እንድንፈርስ መፍቀድ አለብን። እንድንተነፍስ መፍቀድ አለብን። ጎማው እንዲተነፍስ ትንሽ ዝም ብሎ የሚበር መኪና፣ ኬላ ጥሶ የሚበር መኪና ምንድን ነው የሚያደርገው? ወታደሩ ጎማውን ነው የሚመታው። ከዛ ተንፍሶ ይቆማል። ዝም ብሎ እየበረረ የሚኖር በቃ ሁሌ ጀግና፣ ሁሌ ግብታዊ፣ ሁሌ ግብዝ ስንሆንበት እግዚአብሔር አንዳንዴ ያስተነፍሰናል። የማናስበውና ባንጠብቀው ሰው እንዲያዋርደን ያደርጋል። ከፍ ዝቅ አድርጎ ዓለም የተደፋብን እስኪመስለን ድረስ ደማችን ይንተከተካል። አየህ አየህ፣ ስንንተከተክ ነው የምንበስለው። እናቴ የጣደችው ሽሮ ተንተክትኮ ነው የሚበስለው። ምንም ሳይንቀሳቀስ እንደተከደነ ቢወጣ ምግብ ይሆናል? ሽሮ ወጥ አይሆንም። ሽሮ ፍትፍት ሊሆን ይችላል ምናልባት። የበሰለ ግን የሚሆነው ሰው ሲንተከተክ ነው። አንዳንዴ በሕይወታችን ውስጥ እንዴት እንደሚያስተምረን አናውቅም። ሰው እየረገጠን ትህትናን ያስተምረናል። ምንም እንዳለን እንድንረዳ ያደርገናል። ዳዊት እንደዚህ ነው የሆነው። እኔ ግን ፈራሁ፣ በአንተም ታመንኩ። የራሱን አቅም ተጠቅሟል። ብዙ ሰዎች ጋር ሰልፍ ገጥመዋል። ከብዙ ሰዎች ጋር ሊስተካከል ሞክሯል። ግን ከሰዎች በታች ጫማ ስር ሆኖ ራሱን አገኘው። በሰልፍም እየበረታበት እየደከመ መሆኑን አየ። ምሕረት የሚፈልግ፣ እርዳታ የሚፈልግ፣ ረድኤት የሚፈልግ ምስኪን ሰው መሆኑን ራሱን አገኘው። ስለዚህ ፈራሁ ነው የሚለው። ጫናዎቹ ፍርሃት አመጡበት። የሰው እርግጫ፣ የሰልፉ ብዛት፣ የጦርነቱ የውጊያው ብዛት፣ ቀኑን ሙሉ መረገጡ በቃ አስፈራ፣ ፈራው የሚለው ሐሳብ ቀላል ቋንቋ አይደለም። በውስጤ እንዲህ ትሆናለህ፣ እንዲህ ይመጣብሃል፣ በቃ አንተ እንደዚህ መሆን ነው ፍጻሜ እንዲህ ነው እያለ የሚያስፈራና የሚያስጨንቅ ገደል ታየኝ ነው የሚለው። ሁሌ ከልብ ውስጥ የሚወጣ ጨለምተኝነት በችግር ጊዜ በጣም ነው የሚባባሰው።
ቀን የሚያልፍ ሌሊት የሚነጋ አይመስልም። ታሪክ የሚቀየር አይመስልም። ብንሰበክ እንኳን በቀላሉ ልባችን እሺ አይልም። ፈራሁ ሲል ከውስጡ ከሚሰማው ከሚገምተው ከሚመስለው የተነሳ አቅሙ ሁሉ እልም ብሎ ነው የጠፋው። ልክ አቅሙ ሲጠፋ ይሄ ልባም ሰው ወደ እግዚአብሔር ተመለሰ። በአንተ ታመንኩ። ሰው ትጥቁን በፈታ ጊዜ ዝም ብሎ አይሞትም። እንደዛ እንደ ግራ ወንበዴ እየሞተ እየተሰቀደ ትጥቁ ተፈቶ ደግሞ እየሞተ አይሞትም። እዛ ጋ ወደ አምላኩ መመልከት ጀመረ። ፈራው ግን በአንተ ታመንኩ። እግዚአብሔርን የምናምነው አንዳንዴ መላ ስናጣ ነው። እንኳን መላ አጣን፣ እንኳን ግራ ገባ፣ እንኳን ጨነቅ፣ እንኳን ጎደለን፣ ይሄ ለበረከት ከሆነልን፣ ይሄ ለበጎ ከሆነልን፣ የምንሻገርበት መፍትሄ ካሳየን፣ የማይወድቀውን ግንብ ክርስቶስን ካስጠጋን እንኳን አጣን። ዳዊት እንኳን ሰልፍ በዛበት፣ እንኳን ጦርነት በዛበት፣ እንኳን እርግጫ በዛበት፣ ወደሚሻለው መታመኛ ተመለከተ። በአንተ ታመንኩ አለ። እንዲህ ሲሆን ስንገዳገድ ልቤ ትወድቃለህ ሲለኝ ሲያስፈራራኝ፣ ውስጤና ውጬ በውጊያ ሲከበብ፣ እግዚአብሔር ግን እኮ ያድናል አልኩ። እግዚአብሔር እኮ መልካም አባት ነው፣ የመከራ ቀን መጠጊያ ነው አልኩ፣ አለልኝ አልኩ ነው የሚለው ዳዊት። በሩን ዘግቶ በብረት ቁልፍ ቆለፈ። ከዚህ በኋላ ጠላት ወደ ዳዊት አይገባም። እግዚአብሔርን ያመነ ሰው በሩን የቆለፈ ሰው ነው የሚመስለው። ከማዕበልና ከወጀብ ከሚመጣበት ግፊት በሩን በዘጋ ጊዜ ያመልጣል። አመንኩ አለ። ስለዚህ ወደ ቤቱ ወደ ሕይወቱ የሚገቡትን ክፉዎች ሁሉ መግቢያ ነው የሚያሳጣቸው። እንቀጥል። ምን ሆነ? በእግዚአብሔር ቃሉን አመሰግናለሁ። እግዚአብሔርን ማመሰግንበት ምክንያት ቃሉን በመስማቴ ነው አለ። ልክ በዚህ ሁኔታ ውስጥ እያለው ቃሉን ሰማሁ። በእግዚአብሔር ስም ቃሉን አመሰግናለሁ። አብ ልጁን ስለላከልኝ አመሰግናለሁ ማለት ሲሆን እግዚአብሔር በቃሉ በኩል ልቤን ስላበረታ አመሰግነዋለሁ አለ። ያ ማለት እንደዚህ አይነት ሁኔታ ውስጥ ስትሆኑ አማካሪ አታብዙ፣ ወሬም አታብዙ፣ ግርግርም አታብዙ። ቃሉን ስሙ። እኔ በአንድ ወቅት እንደዚህ አይነት ስሜት ውስጥ ገባሁ። ከፍተኛ ችግር ውስጥ ነበርኩኝ። ከፍተኛ ሰልፍ ውስጥ በቃ እየረገጥኩት መሬቱ የሚከዳኝ ይመስለኝ ነበር እና ተጨነቅኩ። አጠገቤ እኔን የሚረዳ ሰው ፈለግኩ። መጽሐፍቶች ለማንበብ ሞከርኩ፣ ግን ውስጤን የሚያበረታልኝ አጣሁ። ከተወሰኑ ዓመታት በፊት አስታውሳለሁ፣ አንድ 3-4 ዓመት በፊት ነው። እና አንድ ቀን ዩቲዩብ ከፍቼ አንድ ሰባኪን ስብከት አዳመጥኩ። እግዚአብሔር በዛ ሰባኪ በኩል በቃሉ ፈወሰኝ። በቃ ጤና ሆንኩኝ። አሁን እዛ ጋር በእግዚአብሔር ቃሉን አመሰግናለሁ ብል እኔ ትክክል ነኝ። የተጨነቀ ሰው ከጭንቀቱ የሚያሳርፍ ቃል ሲላክለት ተመስገን ሲል ለጥያቄው መልስ ሲያገኝ የሚለውን ነው ዳዊት ያለው። እንደዚህ ደግሞ ብላችሁም ታውቃላችሁ እናንተ። የእግዚአብሔር ቃል እንድታምኑና እንድትበረቱ ያግዛችኋል። ቃሉን የሰጠን እግዚአብሔር ብሩክ ይሁን። ቃሉን ለሰማችሁ ለእናንተ ብፅዕና ይገባችኋል። ቃሉን በመስማት ትጉ ቤተሰቦች። ጥቅም ነው፣ ያስመልጣል፣ ከመከራ ያወጣል፣ ቅጥር ያዘልላችኋል፣ ልባችሁን ያነጻላችኋል፣ ወጀባችሁን ጸጥ ያደርግላችኋል። የእግዚአብሔር ቃል በእግዚአብሔር ቃሉን አመሰግናለሁ አለና እንደገና በእግዚአብሔር ታመንኩ። በሰማ ቁጥር በእግዚአብሔር ላይ እምነቱ ጨመረ። ይፈራቸው የነበሩ ሰዎችን እየረሳቸው መጣ። ሰልፈኞቹን ይረሳ ጀመር። ሁሌ ከትልቅ በላይ ትልቅ ሲገኝ ትልቅ የተባለው ትንሽ ይሆናል። እግዚአብሔርን ትልቁን ማመን ሲጀምር፣ በእሱ ላይ ያለውን እምነት ሲያሳድግ ትልቅ አድርጎ የተጨነቀባቸው ጉዳዮች ሁሉ ተራ ሆኑበት።
ስለዚህ ምን አለ? በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? ያስጨነቁት፣ በሰልፍ ያስጨነቁት፣ የረገጡት ሰዎች በእሱ ላይ ስልጣን እንደሌላቸው በሕይወቱ ላይ ገባው። መፍራት አቆም። መፍራት ማቆም የመፈወስ ምልክት ነው። የእግዚአብሔር ጣት ሲነካን ያዕቆብ እንዳለው ሰውነቴ ደህና ቀረች፣ ጵኒኤል አይቻለሁ ነክተኸኛል እንዳለ ስንነካ መፍራት የሚባል ነገር ነው የምናቆመው። መፍራት ማቆም የመፈወስ ምልክት ነው። እፎይ ማለት ወደ እግዚአብሔር ሰንበት የመግባት ምልክት ነው። በእግዚአብሔር ላይ ማመናችንን ሰማይ እንደተቀበለችን የሚያሳይ ምልክት ነው። ዳዊት በእግዚአብሔር ታመንኩ፣ ቃሉ ደገፈኝ፣ ቃሉ እንዳምነው ረዳኝ፣ ተረግጬ ተከብቤ ተወግቼም ግን አመንኩት እግዚአብሔርን። ቃሉን እየሰማው እንደገና አመንኩት። ከዛ ሰው ምን እንደማያደርገኝ ገባኝ። ስለዚህ ዳዊት ተነሳ። አሁን ይሄ አጭር ቃል ከ1 እስከ 4 ቁጥር የሚገኘው ቃል እጅግ በጣም ብዙ ነገር ነው ለእኛ ሕይወት። እኛም በዚህ አይነት ሁኔታ ውስጥ ቆመን እንገኝ ይሆናል። እግዚአብሔር ዛሬ ማንን እንደሚያስተምር አይታወቅም። ሰው እየረገጣችሁ ያላችሁ፣ እየተዋረዳችሁ ያላችሁ፣ ከሰው በታች እየኖራችሁ ያላችሁ፣ በኑራችሁ የምትበሳጩ፣ በከበባችሁ የምትጨነቁ፣ የምትፈሩ፣ ደግሞ እግዚአብሔርን በማመን ለማሸነፍ የምትታገሉ ሆይ ዛሬ ቃሉ ልኮላችኋል። በቃሉ እግዚአብሔርን አመስግናችሁ እንደገና እምነታችሁ ይጨምር። ሰው ምንም እንደማያደርጋችሁ እርግጠኛ መሆን ትጀምራላችሁ። ስንት ቀን ሞትን ብለን ነበር። ስንት ቀን የመቃብር አፍ እንደዋጥን ተሰምቶን ነበር። ግን አለን። ዛሬ አልሞትንም፣ በሕይወት አለን። እግዚአብሔር ስላለ እመኑት እንጂ እንደገና እንደገና የሚሰራ የእንደገና አምላክ ነው እግዚአብሔር። በአጠቃላይ የዳዊት መዝሙር አጭሩ መልእክት ይህን ይመስላል። ስሙ ብሩክ ይሁን። እግዚአብሔር ስላስተማረን እናመሰግነዋለን። ቀሪውን ሰዓት ይባርክ፣ በቅዱስ መንፈሱ አብሮን ይሁን። በጌታችን በኢየሱስ ክርስቶስ ስም ሀገራችንን ይጠብቅ ይባርክ። ለሰሚዎች ሁሉ ጸጋን ይስጥ። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።